የቻናሌ ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ወደ ቻናሌ አዲስ የተቀላቀላችሁ subscribe፣ like፣ share ማድረግ አትርሱ። መሰረት ነኝ ከመሲ ቻናል። ዛሬ ይዤላችሁ የቀረብኩት እንዴት በትንሽ ገንዘብ ቢዝነስ መጀመር ይቻላል የሚል ነገር ነው። ስለዚህ ለጊዜው ይዤላችሁ የመጣሁት ዶሮ ነው። ዶሮ እንዴት ማርባት እንችላለን በትንሽ ገንዘብ፣ በትንሽ ካፒታል፣ በተወሰነች ገንዘብ። ስለዚህ በራሴ ተሞክሮ ነው የማሳያችሁ እንዴት ወደ ሀብት መሄድ ይቻላል የሚለውን። ያው እኔ 50 ዶሮዎች አሉኝ። ከ50ዎቹ 25ቶቹ ከላይኛው መደርደሪያ ላይ ነው ያሉት፣ 25ቶቹ ታችኛው። የዶሮ መደርደሪያ የሰራሁት በጣውላ ነው። ከፊቱ ሽቦ አለ። ሽቦው ለምን ይጠቅማል? የትኛውም አይነት አውሬ እንዳይገባ ወደ ውስጣቸው። መደርደሪያው ላይ የተደረደረው ጣውላ ደግሞ እያንዳንዳቸው ዶሮዎች መብላት የፈለገ አንገቱን የሚያወጣበት፣ መብላትን መጠጣትን ሲፈልጉ ዶሮዎች አንገታቸውን አውጥተው ምግባቸውን ያገኛሉ። ስለዚህ ከላይ ያሉት 25ቱ እያንዳንዳቸው መብላት ቢፈልጉ መጠጣት ቢፈልጉ 25 25 25 ለውሃ ማውጫ፣ 25 ለምግብ አንገታቸው ማውጫ 50 ቀዳዳ ይዟል። ስለዚህ 50 ቀዳዳ በሚሆን መልኩ አድርገን ጣውላውን እንመታዋለን ማለት ነው። ከዛ በመቀጠል ደግሞ መመገቢያቸው በጣውላ ነው የሰራሁት። መመገቢያቸው እያንዳንዳቸው ዶሮዎች አንድ ላይ 25 መመገብ ቢፈልጉ 25 አንገት ማውጫ አለው። 25 ዶሮዎች አንገታቸው አውጥተው በአንዴ መመገብ ይችላሉ፣ ከላይም ከታችም። 25ቱ ደግሞ በግማሽ በዛኛው side ውሃ መጠጣት ከፈለጉ ውሃ መጠጣት ይችላሉ ማለት ነው። በዛኛው side የውሃ መጠጫ ነው። ለውሃ መጠጫ ያዘጋጀሁት ሃይላንድ ቆርጬ ነው። ሃይላንድ ቆርጬ ውሃ አርጌበት እዛው አርጌላቸዋለሁ። ባለው locally በዛው በቅርብ በምናገኘው material ሃይላንድ እና ጀሪካን ነው ቆርጬ ያረኩት ለመጠጫ። እንግዲህ በቀላሉ 50 ዶሮዎች ይዟል ማለት ነው መደርደሪያው። በቀን በእያንዳንዳቸው ዶሮ አመጋገባቸው ይለያያል። Normally እኔ የምፈልገው የእንቁላል ዶሮ ስለሆነ ወንድ ዶሮ አልፈልግም። ወንድ ዶሮ ካስገባሁኝ በጣም ምግብ ፍጆታቸው ከፍተኛ ነው ወንድ ዶሮዎች። እና ዶሮ ምናልባት ዶሮዎች ያለ ወንድ ዶሮ እንዴት እንቁላል ይጥላሉ ብላችሁ ልታስቡ ትችላላችሁ። Normally እንቁላል ይጥላሉ። እንቁላሉ fertile ላይሆን ይችላል። Fertile አይደለም በቃ በእርግጠኛነት ግን ለምግብ ይሆናል እንቁላል። ለምግብ ምናልባት ነጭ ሊሆን ይችላል ውስጡ አስኳሉ፣ እሱ አስኳሉ ቢጫ እንዲሆን የሚያደርግ የሚሰጥ መድኃኒት አለ። ዶሮዎች በቀን የተወሰነ ሰዓት ከቤታቸው ወጥተው መዝናናት አለባቸው። ፀሐይ መሞቅ አለባቸው። እናም ለዛ የሚሆን መዝናኛቸውን ያው በጣውላ ነው የሰራሁት። ዙሪያው ጣውላ የተመታ ነው። ከላይ በሚስማርና በሽቦ የተወጠረ ነው። ያ ሽቦ መኖሩ ደግሞ ለምን ይጠቅማቸዋል? ዶሮዎቹ የትኛውም አውሬ ቢመጣ እንዳያገኛቸው ያደርጋቸዋል። ስለዚህ ሽቦ መሸፈን ግድ ይለናል። ሽቦ ካልተሸፈነ ድመት፣ አውሬ፣ አሞራ ሊወስዳቸው ይችላል። ስለዚህ ሙያቸው በሽቦ መሸፈን አለበት። ሌላው ደግሞ የፈረንጅ ዶሮዎች በባህሪያቸው ብዙ ጊዜ ይበላላሉ። እንዳይበላሉ ምን ያስፈልጋቸዋል? ከምግባቸው ጋራ አትክልቶችን፣ አረንጓዴ ነገሮችን፣ ጎመን፣ ቅጠላ ቅጠሎችን መመገብ አለባቸው። ሲቀጥል ደግሞ ስጋ በተወሰነ ጊዜ አልፎ አልፎ ስጋ ከምግባቸው ጋር ቢያገኙ more ጥሩ ነው፣ ይመከራል። ስለዚህ ያው እንግዲህ እኔ ምግባቸውን ማዘጋጀው በቆሎ፣ ገብስ፣ ማሽላ ከገበያ ገዛና አሸረክትላቸዋለሁ። አሸርክቼ ነው የምሰጣቸው። ያሸረከትኩት ደግሞ ከፉርሽካ ጋር እቀላቅለዋለሁ። ከፉርሽካ ጋር አድርጌ አንድ ላይ እሰጣቸዋለሁ። በተመጣጣኝ እንትን ነው። የስጋ ዶሮ ከሆነ ብዙ ቢበላ ችግር የለም። የእንቁላል ዶሮ ግን በቀን ውስጥ መመገብ ያለበት መጠን አለው። ከዛ መጠን ማለፍ የለበትም። በሚገባቸው ልክ እንሰጣቸዋለን። በቃ ከመጠናቸው ካለፈ እንቁላል ከመጣል ይልቅ ወደ መድለቡ ይሄዳሉ። ለስጋ ነው የሚሆኑት። ስለዚህ የተመጣጠነ ነው ምግብ ማግኘት ያለባቸው። ለቀን ምን ያህል ስንት ኪሎ ለአንድ ዶሮ ምን ያህል ስንት ግራም መስጠት እንዳለበት እንትን አለ። በዛ ልክ እንሰጣቸዋለን። ሌላው የዶሮ ስራ ደግሞ በጣም በጣም ትኩረት የሚሻ ስራ ነው። ትኩረት ማለት ዶሮዎቹ ያው ቅድም እንዳልነው የመበላላት ባህሪ ያላቸው፣ ያው እንግዲህ ኩሱ አንዱ ዶሮ ኩሱ ሲጥል የተወሰነ ላዩ ላይ የሚቀር ኩስ ሊኖር ይችላል። ወደ ምድር ስናወርድ ላዩ ላይ የተጣበቀ ኩስ ካለ ሌሎቹ ሲያዩ እሱን በሱ ነው ምግብ ይመስላቸውና እሱ ቂጡን አንዴ ሲወጉት ደም የመድማት ነገር ካለ በቃ በዛው መብላት ነው የሚጀምሩት። ስለዚህ ድምፅ አንድ የሚጮህ ዶሮ ካለ ቶሎ መድረስና ምንድነው ብሎ ችግሩን መቅረፍ መቻል አለብን። ስለዚህ በጣም በንቃት የሚከታተል አንድ ሰው ሊኖር ይገባል እዛች ጋር። ሌላ ምንም ስራ የሌለው አንድ ሰው ለዶሮዎች መደበኛ አንድ ሰው መኖር አለበት። ምክንያቱም ያው ዶሮዎች በባህሪያቸው ያው የፈረንጅ ዶሮዎች ይበላላሉ ብለናል። ሰው አንዱ የተወሰነ ገና ጭቅ እንዳደረገው ሲጮህ ፈጥኖ የሚደርስ ሰው አጠገቡ ላይ ከሌለ ጨርሶት በኋላ መንገድ ከፊት ያለውን ብቻ ነው የምናገኘው እና ከመሞቱ በፊት ቶሎ የተነከሰውን የመለየት ስራ መስራት አለብን። አለበለዛ እዛው እያለ ይጨርሱታል። ስለዚህ ከተጨረሰ ደግሞ ለእኛ ክስረት ነው፣ ለዶሮውም ደግሞ ዶሮውም ለምን ይሙት። ስለዚህ አንድ ሰው ግዴታ እዛች ጋር ሌላ ስራ የሌለው እነሱን የሚጠብቅ፣ በተለይ ዞር እንኳን ቢል ድምፅ ጆሮውን እዛ መጣል አለበት፣ ማዳመጥ መቻል አለበት። እንግዲህ ለዛሬ ይሄ ነው ይዤላችሁ የቀረብኩት። በሂደት ደግሞ የበለጠ ነገር ይዤላችሁ እመጣለሁ። ስለተከታተላችሁ አመሰግናለሁ። አመሰግናለሁ። ሌላ ጊዜ በሌላ ፕሮግራም እስክንገናኝ ቻው።